ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። በማኅበረ ቅዱሳን ቴሌቪዥን ብቻ የሚዘጋጀው የቦሩ ሜዳ የፊት ለፊት ጥያቄና መልስ ጉባኤ ተካሄደ። በትላንትናው ዕለት በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ በተካሄደው በዚህ ጉባኤ ክህነት በዘመናችን በሚል አብይ ርዕስ ጉዳይ ተግዳሮቶቹና መፍትሄዎቹ ላይ ያተኮረ ውይይት አካሂዷል። በውይይቱም ከተሳታፊ ምዕመናን በርካታ ጥያቄዎች የተነሱ ሲሆን በዕለቱ ተጋባዥ እንግዶች በነበሩት በሊቀ ሊቃውንት ዮሴፍ ደሳለኝና በመምህር ባህረ ጥበባት ሙጬ ምላሽ ተሰጥቶባቸዋል። ክብረ ክህነት በዘመናችን እያጋጠሙት ያሉት ተግዳሮቶች በርካታ በመሆናቸው ችግሩን ለመፍታት ካህናት ፍትሐ ነገሥቱ ላይ የተቀመጡትን ሕጎች ተግባራዊ ማድረግ እንደሚገባቸው የተገለጸ ሲሆን ለተግባራዊነቱም የሚመለከተው የቤተ ክርስቲያን አካልና ምዕመናን ኃላፊነታቸው የጎላ መሆኑም ተጠቁመዋል። ማኅበረ ቅዱሳን ከቤተል ደብረ ይድራስ ቤተ ክርስቲያን ጋር በመተባበር ባካሄደው የተተኪ መምህራን ስልጠና 35 ሰልጣኞችን አስመረቀ። ከጌዲዮ ቡርጂና አማሮ ዞን ሀገረ ስብከት ተውጣጥተው በቤተል ደብረ ይድራስ ቅዱስ ጊዮርጊስ ቤተ ክርስቲያን ለተከታታይ 15 ቀናት ስልጠና ሲከታተሉ የነበሩ 35 ሰልጣኞች ሚያዝያ 13 ቀን 2016 ዓ.ም ተመርቀዋል። በምርቃት ስነ ስርዓቱ ላይ መልእክት ያስተላለፉት የማኅበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም እንደገለጹት ማኅበረ ቅዱሳን በ2016 ዓ.ም በ6 ወራት ውስጥ ከ28 ሺህ በላይ ኢአማንያንን አስጠምቋል ያሉ ሲሆን የተመረቁት ሰልጣኞችም ስብከተ ወንጌልን በማስፋፋት ረገድ ትልቅ አስተዋጽኦ እንደሚኖራቸው ተናግረዋል። የደብሩ አስተዳዳሪ መልአከ ሃይማኖት መምህር ኢሳያስ ቸርነት እንደገለጹት የደብሩ የሰበካ ጉባኤ ጽሕፈት ቤት ከማኅበረ ቅዱሳን ጋር በመተባበር ልዩ ልዩ ስራዎችን እየሰራ መሆኑን ገልጸው በቀጣይ 36 ሰልጣኞችን ከተለያዩ አካባቢዎች በማምጣት ለማሰልጠን እቅድ ተይዟል ብለዋል። ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው ተመደቡ። በብፁዕ አቡነ ዮሐንስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነት በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተፈቅዶ በብፁዕ ጠቅላይ ስራ አስኪያጅ አቡነ አብርሃም በተፈረመ ደብዳቤ ሊቀ ሕሩያን አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሆነው እንደተመደቡ ለማወቅ ተችሏል። ሊቀ ሕሩያን አባ ዮሴፍ ደስታ ከዚህ ቀደም ሀገረ ስብከቱን በስራ አስኪያጅነት ሲያገለግሉ መቆየታቸው ይታወቃል። የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ የነበሩት በኩረ ትጉሃን ዘርአ ዳዊት ኃይሉ ባልታወቁ ግለሰቦች ህዳር 30 ቀን 2016 ዓ.ም መገደላቸው የሚታወስ ነው። ዘገባው የአዲስ አበባ ሀገረ ስብከት ሚዲያ ነው። በደቡብ ወሎ ሀገረ ስብከት በሰንበት ትምህርት ቤቶች አዲሱ ስርዓተ ትምህርት ዙሪያ ለአሰልጣኞች ስልጠና ተሰጠ። ስልጠናው የተሰጠው ከጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች አንድነት በተወከሉ የስራ ኃላፊዎች ሲሆን በሀገረ ስብከቱ ለሚገኙ የመምሪያ ኃላፊዎች፣ የደሴ ከተማ የሰንበት ትምህርት ቤት አባላትና መምህራን፣ ለደሴ ከተማ ስብከተ ወንጌልና ትምህርት ክፍል፣ ለወረዳ ሰንበት ትምህርት ቤቶች አንድነትና ለሌሎች አካላት ስልጠናው ተሰጥቷል። ለ2 ቀናት በቆየው ስልጠና የሰንበት ትምህርት ቤት ታሪካዊ አመጣጥና አመሰራረት፣ የስርዓተ ትምህርት አጀማመርና አሰጣጥ እንዲሁም የስርዓተ ትምህርት ማስፈጸሚያ ተግባራት በሚሉ ጉዳዮች ላይ ስልጠና ተሰጥተዋል። በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች አንድነት የስርዓተ ትምህርት ትግበራ ኃላፊዎች ወቅቱንና ጊዜውን ባማከለ መንገድ ስልጠና ሰጥተዋል። በመጨረሻም ስልጠናው ተሳታፊ ከነበሩ አካላት ጥያቄዎች ተነስተው መልስና አስተያየት ከተሰጠ በኋላ የስልጠናው ማጠናቀቂያ ሆኗል። በምስራቅ ሸዋ ሀገረ ስብከት የሎሜ ሞጆ ወረዳ ቤተ ክህነት 50 ኩንታል ስንዴ ለተጎዱ ወገኖች ድጋፍ አደረገ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሸዋ ሀገረ ስብከት የሎሜ ሞጆ ወረዳ ቤተ ክህነት ጽሕፈት ቤት የሞጆ ከተማ አስተዳደር ያቀረበውን ጥሪ በመቀበል 50 ኩንታል ስንዴ በከተማው ለሚገኙ ወገኖች ድጋፍ ማድረጉ ተገልጿል። ድጋፉን ያበረከቱት የወረዳው ቤተ ክህነት ዋና ስራ አስኪያጅ መልአከ ሰላም ቆሞስ አባ ሰይፈ ገብርኤል ገረመው የአንዲት የኦርቶዶክሳዊት ቤተ ክርስቲያን ተልእኮ የተቸገሩትን መርዳት፣ ቀን የጨለመባቸውን አለው ብላ የደስታን ብርሃን መለገስ መሆኑን ተናግረዋል። ማስከተልም ስራ አስኪያጁ ድጋፉ የተደረገው በከተማው የሚገኙ አድባራትን በማስተባበር የተደረገ መሆኑን ገልጸው ቀጣይነት እንደሚኖረው ጠቁመዋል ሲል መረጃውን ያጋራው ሐመረ ተዋሕዶ ሚዲያ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።